በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ገድለ አቡነ ተክለ ሃይማኖት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይስጠኝ ማለት ነውና። የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቡናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሠራው ከብዙ ሥራው ጥቂት ነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እርሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን ዓይነ ልቡናህን ብሩህ ያድርግልህ እላለሁ። መጉደል ከሌለበት ከጌትነቱ ባሕር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ሥራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ ዕውቀት ልቡናህን ብሩህ ያድርግልህ በእውነት ለዘላለሙ አሜን። በቅዳሜ የሚነበብ የአቡነ ተክለ ሃይማኖት ገድል። ከዕለታት በአንደኛው ቀን ዘወትር ይጠይቀው የነበረ ባለጸጋ በጀማ ውስጥ አንድ ጠንቋይ አለ ብሎ ነገረው። እየመራውም ሄደ። አባታችን ተክለ ሃይማኖትም ጠንቋዩን አግኝቶ በላዩ ሲያማትብበት አፍሮ ሚስቱን ትቶ ሸሸ። ብፁዕ አባታችንም ሴቲቱን ይዞ ወደ በዓቱ አመጣትና የሃይማኖትን ነገር አስተማራት። አሳምኖ የምንኩስና ልብስም አለበሳት። ይህም ነገር በየስፍራ ሁሉ ተሰማ። በውስጣቸው የሚኖሩ ሰዎችም ስለዚህ መሰከሩለት። ብዙዎች አጋንንትም ደግሞ እየጮኹ ወደ ዋሻው ደጃፍ ተጠጉ። ድምፃቸውም እንደ ጦርነት ቀን ፈረስና እንደ ብዙ ሰረገላ ድምፅ ነው። ከጩኸታቸው የተነሳ የዋሻይቱ አካባቢ ተነዋወጸች። የብፁዕ አባታችንም ደቀ መዛሙርት እጅግ ደነገጡ። አባታችን ተክለ ሃይማኖትም አውቆ ደቀ መዛሙርቱን አትፍሩ አላቸው። ከደቀ መዛሙርቱም ወደ ደጅ ወጥቶ ስላማተበባቸው ድል አደረግከን፣ አሳፈርከን እያሉ ሁሉም ተበተኑ። ይህንንም ሲናገሩ ደቀ መዛሙርቱ ሰሟቸው። ብፁዕ አባታችንም አጋንንትን ረገማቸው፣ እጅግም በረታባቸው። የሚያደርጉትን አይጡ፣ ባሰበውም ነገር ሁሉ ጌታችን ኢየሱስ ክርስቶስ ይረዳዋልና ከሰይጣናትም ጦር የተነሣ አይፈራም ነበር። በአንዲት ቀንም አባታችን ተክለ ሃይማኖት በጸሎት ላይ ሳለ እንደ ወርቅ የሚያበሩ ሁለት ቀንዶች ያሉት ታላቅ ዘንዶ መጣ። ብፁዕ አባታችንንም ሊውጠው ወደደ። ብፁዕ አባታችንም በላዩ ስላማተበበት ዘንዶው ከላይ እስከታች ተሰነጠቀ። ደቀ መዝሙሩን ጠርቶ ና ይህንን ዘንዶ እየው አለው። ደቀ መዝሙሩም አይቶ እጅግ ደነገጠ። ብፁዕ አባታችንም እስኪ ከንዳውና ልኩን እወቀው አለው። ቢከነዳውም 60 ክንድ ሆነ። ሰይጣንም አንተ ክፉ ሰው በየቦታው ሁሉ አስጨነቅኸኝ፣ አሁንስ ግን የሸዋን ምድር በሙሉ ተውኩልህ እያለ ከሩቅ ጮኸ። ይህንንም ተናግሮ እንደ ትቢያ በኖ እንደ ጢስ ተኖ ጠፋ። ከዚያችም ቀን ወዲህ ሰይጣን መፈታተኑን ተወው። ብፁዕ አባታችንም ደቀ መዛሙርቱን ዛሬ እግዚአብሔር በእጄ ያዋረደውን የሰይጣንን ተንኮል አያችሁን? ከእንግዲህ ወዲህ ግን በዚህ ቦታ ላይ አቅም የለውም። እሁድና ሐሙስ ቀን እባብ የገደለ የክርስቲያን ወገን ሁሉ ኃጢአቱ ይሰረይለታል ብለህ ለልጆችህ ንገራቸው ብሎ ጌታዬ ኢየሱስ ክርስቶስ የነገረኝን አሁንም እነግራችኋለሁ፣ በልባችሁ ጠብቁት አላቸው።
በአባታችን ጥገኝነት ለመኖር አንድ ብላቴና መጣና ከደቀ መዛሙርቱ ሄዶ ለብፁዕ አባታችን ንገሩልኝ ብሎ ለመናቸው። ለጊዜው ተግባረ ዕድ ይዘው ነበርና ለአባታችን እስክነግርልህ ትንሽ ቆይ አሉት። ከቤት በገቡ ጊዜ ግን ረሱት። መንፈቀ ሌሊት ሲሆን ወደ እኔ የመጣውን ብላቴና ለምን ረሳችሁት? መምጣቱንስ ለምን አልነገራችሁኝም? አላቸው። በነጋም ጊዜ ያንን ብላቴና ትናንትና ከነበረበት ስፍራ በደህና አገኙትና ወደ አባታችን ወሰዱት። አባታችንም ባየው ጊዜ እጅግ ወደደው። ከጥቂት ቀን በኋላ የምንኩስናን ልብስ አለበሰውና በገድሉ የሚከራከር በሥርዓቱ የሚኖር ሆነ። ልጅም ያልነው አባታችን አቡነ ፊልጶስ ነው። ይህ አባታችን ግን ለመንፈስ ቅዱስ ማደሪያ ሆነ። ትንቢትም ይናገራል። ለደቀ መዛሙርቱም የዘነጉትን ሁሉ ያሳስባቸዋል። ዘርአ ሚካኤል የሚባል የግራሪያ ሹም ይኸውም ሰሜን ሰገድ ነው። ብፁዕ አባታችንን ጠራውና ቤራ ወደሚባል ተራራ ወሰደው። የሀገሩ ሰዎች የሚሰግዱለት ከባለዛሮች ወገን አንድ ሰው በዚያ ነበርና ወደ ብፁዕ አባታችን አመጡት። አባታችንም ባየው ጊዜ አማተበበት። በላዩም ያደረበት ርኩስ መንፈስ ጥሎት ሸሸ። ሰውየውም ያን ጊዜውን ሞተና ትልቅ ሽብር ሆነ። በመልከ ጼዴቅ ስም በዚያ ስፍራ ቤተ ክርስቲያን አነጸ። በጻድቃን ደግነት ሀገር ቀናች ተብሎ እንደተነገረ በብፁዕ አባታችን እጅ ያቺ ሀገር ዳነች። ከዚያ በኋላ ያ ሀገረ ገዢ የንጉሡን ጠላቶች ለመዋጋት ወደ አረብ ዘመተ። ከዚያም ታሞ ለመሞት ደርሶ ሳለ እነሆ አባቴ ተክለ ሃይማኖት ወደ እኔ መጣ፣ በግልጽ አየዋለሁ እያለ ተናገረ። ከበውት የቆሙትንም የእጁን መስቀልና ማዕጠንቱን አታዩምን አላቸው። ዳግመኛም ቸርነቱን ላሳየኝ እግዚአብሔር ክብር ምስጋና ይሁን አለ። ይህንንም ተናግሮ በክብር አረፈ። አስከሬኑንም ወደ ሀገሩ አመጡትና አባቶቹ በተቀበሩበት ስፍራ ተቀበረ። ስለ አባታችንም በረፍታቸው ጊዜ ልጆቹን እንዲጎበኝ ብዙ ቅዱሳን መሰከሩለት። ዳግመኛም ስሙን ከሚጠሩት ነፍሳት ሁሉ ጻድቅም ኃጥእም ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘለዓለም ርስቱ አያገቡትም ተብሎ ተነገረለት። ይህችም ነፍስ ባየችው ጊዜ አባቴ አባቴ ተክለ ሃይማኖት ሆይ እያለች ወደ እርሱ ትጮኻለች። እርሱም አባትሽ እኔ እነሆኝ ይላታል። ይህችውም ነፍስ ባየችው ጊዜ ወደ እርሱ ትጮኻለች። አባቴ አባቴ ትለዋለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ ስሙንም ለመጥራት ቢሆን መታሰቢያውንም በማድረግ በጎ ሥራ የተገኘባት እንደሆነ ወደ ፈጣሪው ያማልዳታል። በተሰጠውም ቃል ኪዳን ወደ ዘለዓለም ሕይወት ያደርሳታል። በዚያን ዘመን ታላቅ ተአምር ሆነ። ወራዙት መነኮሳትና ወርዟት መነኮሳያት በአንድ በዓት ይኖሩ ነበር። ሰይጣን በዝሙት ልጆቹን እንዳይተነኳኮልበት ብፁዕ አባታችን አስሮት ነበርና ክፉ ፈቃድ በማሰብ የወንድና የሴት ሥራ አይታሰብም ነበር። ለጸሎት በመንፈቀ ሌሊት በተነሱ ጊዜ ወንዱ የሴቲቱን ልብስ ይዞ ይህ ልብስ የእኔ ነው ይላታል። ሴቲቱም የወንዱን ልብስ ይዛ እንዲሁ ትለዋለች። እርስ በርሳቸው ይጓተታሉ። እንዳላደጉ ሕፃናት ሐልዮ ኀጢአት ስላልነበረባቸው የድንቆች ወገን የሚሆን አባታችን ተክለ ሃይማኖት ባለበት ዘመን ሁሉ መነኮሳትን የሚያስነውራቸው ነገር ከቶ አልተሰማም። ስማቸው አባ ኤልሳ፣ አባ ፊልጶስ፣ አባ አኖሬዎስ፣ አባ ዜና ማርቆስ፣ አባ ቶማስ፣ አባ ታዲዮስ፣ አባ ስምዖን፣ አባ ተስፋ ሕፃን፣ አባ ይትባረክ፣ አባ ተስፋ ስሉስ፣ አባ ክርስቶስ ቤዛነ፣ አባ አድኃኒ፣ አባ መስቀል ሞዓ፣ አባ ክርስቶስ ሞዓ፣ አባ ኤዎስጣቴዎስ፣ አባ ኢዮስያስ፣ አባ ማርቆስ የሚባሉ ደቀ መዛሙርቱ ከእርሱ ጋር ይኖሩ ነበር። እነዚህም መላእክትን የሚመስሉ የምድር ምሰሶች የተባሉ ናቸው። ከልጆቹም ብዙዎቹ በገድል የተፈተኑ ሆኑ። ጠባቂያችን አባታችን የክርስቶስ ምስለኔ ሆኗልና መንፈቀ ሌሊትም በሆነ ጊዜ ሁሉም አብረው ወደ ቤተ ክርስቲያን ይገባሉ። ብፁዕ አባታችን መብራት ይዞ ፊታቸውን ይመለከታል። መነኩሴውና መነኩሲትም ቢሆኑ የማያለቅስ ያገኘ እንደሆነ በመቋሚያ ይገጫቸው ነበር። እያንዳንዱንም አንተ ጎስቋላ ሆይ በዚህ ካላለቀስክ በወዲያኛው በገሃነም መጽናናት፣ መረጋጋት፣ እረፍት በሌለበት ታለቅሳለህ ይለው ነበር። በቅዳሴም ጊዜ እንዲሁ ያደርጋል። የቡራኬውንም ጸሎት በደገመና የሙታንንም ስም በጠራ ጊዜ እጅግ ይረዝማል። እስከ መጨረሻውም ድረስ አስቀድሞ ለእያንዳንዱ 150ውን መዝሙረ ዳዊት፣ 15ቱን ነቢያት፣ አምስቱንም መሐልይ ያደርሳል። ለሕዝብ፣ ለአሕዛብ፣ ለነገሥታት፣ ለመኳንንት፣ ለሀገርም ሁሉ ጸሎትን አብዝቶ ይጸልያል። ደቀ መዛሙርቱም ጥቂት ጥቂት የእርሻ ሥራ ጀመሩ። ደቀ መዛሙርቱም ጥቂት ጥቂት የእርሻ ሥራ ጀመሩ። በውስጡ አተር ዘሩ። የዕለት ምግብ እንዲሆናቸው ጎመን፣ ሽንኩርት፣ ድንች ተከሉ። ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርት፣ ሌሎችም አትክልት የሚያጠፉ ሁሉ ለአባታችን ለተክለ ሃይማኖት አዝመራችንን አጠፉብን ብለው ነገሩት። እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደ እኛ አልመጡብንምና ተዋቸው፣ እንደኛ ሥጋውያን ደማውያን ናቸውና አንግፋቸው አላቸው። ደቀ መዛሙርቱም ዝም አሉ። አውሬዎቹ ግን እየበረቱባቸው ሄዱ፣ አስቸገሯቸው፣ ከልካቸው አለፉ። በአንዲቱ ቀንም አባታችን ሲመለከት አንድ ግመር ዝንጀሮ መጥቶ የመበለቲቱን እጅ ይዞ በሁለተኛው እጁ የያዘችውን ነጥቆ ወሰደባት። በኃይልም ስለ ደበደባት ጮኸችና መነኮሳቱ መጥተው አስጣሏት። ብፁዕ አባታችንም ይህንን ግፍ አይቶ በዚህ ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰንኩላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ አላቸው። ከዚያ ቀን ጀምሮ አዕዋፍንና እንስሳትን የሚበሉ ሁሉ በአንድ አውሬ ጥፋት ሁሉ ታሰሩ። አባታችንም ባለበት ዘመን ሁሉ አህዮች በምድረ በዳ ያድሩ ነበር፣ የሚያስፈራቸውም አልነበረም። ሰዎች ዘርተው እስኪሰበስቡ ድረስ ከአራዊትና ከአዕዋፍ አዝመራቸውን አይጠብቁም ነበር። የሌሊትና የቀን ምግባቸውን የእግዚአብሔርን ቃል አድርጎ የወንጌልን ትምህርት በማስተማር ልጆቹን እንዲህ እየጎበኘ ኖረ። ዓለምንስ እንኳ አያስቡትም ነበር። በሥራቸውም ሁሉ መላእክትን መሰሉ። አባታቸውም ራሱ ጌታ በጨለማው ሀገር ውስጥ እንደኔ ብርሃን ሁን ብሎ እንደነገረው የክርስቶስ ምስለኔ ሆነ። የደቀ መዛሙርቱንም ሐሳብ ሳይነግሩ ታውቆ የሚሆነውን ይነግራቸውና የተናገረውም ይፈጸም ነበር። ከዚህ በኋላ ክቡር አባታችን ተክለ ሃይማኖት አስቦ ወዮልኝ ወዮታ አለብኝ፣ እውነተኛው ዳኛ በመጣ ጊዜ በዚያች ቀን ምን እመልሳለሁ? የሰማዩ አባቴን ፈቃድ ከሚሠራ በቀር ወደ መንግሥተ ሰማያት የሚገባ የለም ያለውን ቃሉን አላሰብኩምና አለም። ወይኔ ያን ጊዜ ወዴት እሸሻለሁ?
ከሕያው እግዚአብሔር ከቁጣው ፊትስ ወዴት ሄጄ እማጸናለሁ? ወዮልኝ! ለሰማያዊው ሙሽራ ሰርግ በበጎ ሥራ ያልተሸለምኩ እኔ ወዮልኝ! ጨው ምግብን ሁሉ እንዲያጣፍጥ እርሱ ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ከአፍ አጥለው ሰዎች እንደሚረግጡት ሆኛለሁና አለም። መብራት ቢጠፋ የሚያበራለት የለም። ጨለማ ከሚወርሰው በቀር ባለመድኃኒትስ ማን ይፈውሰዋል? ራሱ የሚድንበትን መንገድ ካላወቀ ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንን ፈወስኩ፣ ለራሴ ግን ሕመምተኛ ሆንኩ። ለዓለም አበራው፣ ለራሴ ግን ጨለምኩ ዓለም። ለዐይኖችህ እንቅልፍን ለቅንድቦችህም ማንጎላጀትን አትስጣቸው ያለውን የነቢዩን ቃል ደግሞ ለነፍሱ አሳሰባት። እንደ ወፍ ከድፊት እንደ ፌቆ ከወጥመድ ከጥፋትም ሁሉ ትድን ዘንድ ያለውን ያሳስባት ነበር። ይህንንም ተናግሮ በገዳም ውስጥ ግራና ቀኝ እጁን ለመዘርጋትና ለመቆም የሚያበቃውን ያህል ቦታ ትቶ በውስጥ በኩል 8 ስለታም ጦሮች፣ ሁለቱን በፊቱ፣ ሁለቱን በኋላው፣ ሁለቱን በቀኙ፣ ሁለቱን በግራው፣ እነዚህን ሰውነቱን የሚወጉትን ተከለ። ከዚህ በኋላ ሰውነቱ ደከመ። ለእርጅናም ደርሶ እንደ ቀድሞ ወንጌልን ዞሮ ለማስተማር ባይቻለው፣ ስለዚህ በአንድ ስፍራ መቆምን ወደደ። ከዋሻውም ገብቶ ፈጽሞ የገድል ጣዕም እንደማያውቅና ዛሬ እንደሚጀምር ሆኖ አዲስ ገድል ጀመረ። በትር በእጆቹ ሳይመረኮዝ እንደ ተተከለ አምድ ቆመ። የእግዚአብሔር ስፍራውን የያዕቆብ አምላክ ማደሪያውን እስካገኝ ድረስ ከመኝታዬ አልጋ አልጠጋም። ለዐይኖቼ እንቅልፍ ለቅንድቦቼም ማንጎላጀትን ለፊቴም ረፍትን አልሰጥም አለ። ከበዓቱ ሳይወጣ ሌሊትና ቀን ቆመ፣ አልተቀመጠም። ወደ ግራና ወደ ቀኝም አልተንቀሳቀሰም። ውሃም ቅጠልም ቢሆን ከቅዳሜና ከእሁድ በቀር በዚያ ወራት ምንም ምን አልቀመሰም። እህል ግን ከመነኮሰ ጀምሮ እስከ ዕለተ ሞቱ ድረስ አልቀመሰም። ፀሐይንም ጨረቃንም ከዋክብትንም በጋና ክረምትንም ቡቃያና አበባንም ፍሬውን አላየም። ዓይኖች ሳሉት እንደ ዕውር፣ ጆሮች ሳሉት እንደ ደንቆሮ፣ የሚናገር የተከናወነ አንደበት እያለው እንደ ዲዳ ሆነ። ከምስጋና በቀር ምንም ምን አይናገርም። ሌሊትና ቀንም እግዚአብሔርን አመሰገነ። ዓለምንም እንደ ትቢያና እንደ ጉድፍ ቆጠረው። ከክርስቶስ ጋር እንደ ተሰቀለ ሆነ። ልቦናውም ዘወትር ወደ አየር የተመሰጠ ነበር። እንዲህም ባለም ገድል ብዙ ዘመን ኖረ። ቁመትንም ካበዛ ወዲህ አንዲቱ የእግሩ አገዳ ተሰበረችና ደቀ መዛሙርቱ አንስተው አክብረው በሰበን ጠቅልለው ከመንበሩ እግር በታች ቀበሯት። ከዚህም በአንዲት እግሩ 7 ዓመት ቆመ። ከእነዚህም 4ቱን ዓመት ውሃ አልጠጣም። ድካም በማብዛት እንደ ነቢያት፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት አጥንቱ ከሥጋው ጋር እስኪጣበቅ ከሰውነቱም ማለቅ ብዛትና የሚያቃጥለውን ላብ እንደ ደም ዠረርታ በማፍሰስ ከስግደቱ የተነሣ የሰውነቱ መለያ እስኪቆጠር ድረስ ተባሕቶውን በመያዝ እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳም። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሸ ሌሊትና ቀን የንባውን አወራረዱ ያለ ልክ ነበር። ከሁሉ ግን የሚበልጥ ሥራው የሥጋ ፈቃድን መተውና መንፈስ ቅዱስን የተሞሉ አባቶች የከለከሉትን ውዳሴ ከንቱን መናቅ ነው። እንደዚህ ባለ ሥራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ።
ለስም አጠራሯ ስግደት የሚገባት በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱ ሐዋርያት፣ ብዙዎቹም የሰማይ ሠራዊት የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪውን እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ እንዴት አለ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ ዕረፍት፣ ከባርነት ወደ ነፃነት ላወጣ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ ምረዋለሁ ብዬ በእውነት እነግርሃለሁ። ቤተ ክርስቲያንንም ለሠራ በሰማይ የመንግሥት ቤት እኔ እሠራለታለሁ። የገድልህንም መጽሐፍ ለጻፈ አንተንም በመተማመንም ላጻፈው በሰማይ በሕይወት መጽሐፍ ስማቸውን እኔ እጽፋለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስምህ ለተራበው ያበላ የሕይወትን እንጀራ እኔ አበለዋለሁ። በስምህ ለተጠሙት ያጠጣውንም ከጎኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በሺሁ ዓመት ሁላ ካንተ ጋር እኔ አስቀምጠዋለሁ። በስምህ የታረዘውን ያለበሰ የሚያበራውን የብርሃን ግምጃን ያለብሰዋለሁ። ለቤተ ክርስቲያንህም ነጭ ስንዴና ሜሮን ዘቢብና ዕጣን የሚያገባውን እኔ ጸሎቱን ሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩንም ቢጠይቅ ለመታሰቢያ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚሁ ሁሉ ቢራዳና ቢያገለግል እኔ ለመንግሥተ ሰማያት አበቃዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብር የሄደውን እኔ ወደ መቃብሬ ወደ ኢየሩሳሌም እንደሄደ ቆጥረዋለሁ። በመታሰቢያ ቀን ሥጋዬን ደሜን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋር እኔ ደምረዋለሁ። ሥጋዬን ደሜን መቀበል ባይቻለው ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ክርስቶስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ሥልጣን እሰጠዋለሁ። ስለ ሃይማኖቱም በመንግሥተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀበርም። ከጉር እስከ ሸምን ወንዝ ድረስ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ ይሆንልህ ዘንድ ቃል ኪዳን ሰጠው። እነሆ መቀዳደምህን ጨረስክ፣ ሃይማኖትህንም ጠበቅህም። በጥቂቱ የታመንክ የሆንክ ቸር ባሪያ ሆይ፣ እንደ ባሕር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ከአንተም በኋላ ስለሚነሱት ስለ ብዙዎቹ ልጆች በ15ቱ የገነት አገሮች በአምስቱ መንግሥተ ሰማያት ላይ እሾምሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖቹንም አንስቶ በገዳሙ ላይ ተመለከተም። ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎች አየም። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚህች ገዳም ላይ እንደዚህ ይረባል።
ዓለም እስኪያልፍ ከእርሷ አይርቅም። እሊህም ከበታቹ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ካንተ የሚወለዱ ልጆች ናቸው አለው። ብፁዕ አባታችንም ሥጋዬ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህቺ ዋሻይቱ ትናዳለች። በዚህች ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው አስከሬንህን አፍልሰው በውስጡ ያኖራሉ። ይህ ሕይወቴ መንፈስ ቅዱስም በቁርባንና በጸሎት ጊዜም በላዩዋ ይረባል። በውስጧም ደስታና ፍቅር ይሆናል። በሕንፃዋም የጽድቅ መሠረት አደርገዋለሁ። ገዳምህን የሚቃረኗትንም አደክማችኋለሁ፣ ጠላቶቿንም አጎሳቁላቸዋለሁ። በውስጧም ሆነው ጠብ፣ ክርክር፣ ዓመፅ የሚያነሳሱትን አጠፋቸዋለሁ። ቃል ኪዳንህን አምነው ለሚጠጉባትም በውስጧ አገለጥላቸዋለሁ። ጸሎታቸውንም እሰማቸዋለሁ፣ ከክፉም ሁሉ አድናቸዋለሁ። በላዩም ረሃብ፣ የእህል መታጣት፣ የእንስሳ ሞት አላመጣም። እስከ ዘላለም ዕረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ። አገልጋዮቿ ካህናትንም ሕይወት አለብሳቸዋለሁ። ጻድቃኖቿም ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ አይደለውን ይህን ሁሉ ክብር የሰጠኸኝ? አቤቱ ለአንተ ክብር ምስጋና ይገባል። ነገር ግን በቸርነትህ ብዛት ሰውንም በመውደድህ ነው እንጂ በበጎ ሥራዬ አይደለም ብሎ ዳግመኛም አቤቱ ነፍሴን በምን ትለያታለህ አለው። ጌታም በሥራ ሁሉ እነሆ እኔን ተከተልህ፣ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግሥተ ሰማያት መንገሥን ከእኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጳንጦሱ ሰው በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በሌላ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ሆይ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልንስ ፈጸምክ፣ ከሞት በቀር ምንም ምን አልቀረህም አለው። እነሆ በክፉ ሞት ትሞታለህ፣ እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቈጥርልሃለሁ። ነገር ግን ለብቻህ አይደለም። በዚህች ገዳም በዚህ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣችኋለሁ አለው። ይህንንም ተናግሮ 3 ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህም በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ። የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። የሙሽርነትንም የሰርግ ልብስ እንዳለበሰ እንደ አንድ ሰው ከእግዚአብሔር ክብር እንደራቀው አትሁኑ። በበጎ ሥራ ያልተሸለመ ሰው ወደ ሰማያዊው ሙሽራ ሰርግ አይገባምና። ጌታዬ ኢየሱስ ክርስቶስ በዚህች ሌሊት በክፉ በሽታ ትሞታለህ ብሎ ነገረኝ። ከእናንተም ከእኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስም ስማቸውን ጠርቶ ነገራቸው፣ ቀኑንም አስረዳቸው። ጌታችንም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከእርሱም ስለ መለየታቸው ያዘኑ አሉ። በዚህም በሽታ ገባባቸው። ስማቸውንም የጠራቸው መነኮሳትም በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከበሽታዎች ሰራዊት አንዲቷ መጥታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመንደፍ አንቺ የደፈርሽ አይደለሽም። ስላላስፈቀድሽኝ ግን አንቺንም ፈጣሪ ያጥፋሽ አላት። የበሽታዎችም ሰራዊት እጅግ ፈሩ። አባታችን በፈቃዳችን ወደ አንተ የመጣን አይደለንም፣ አምላክ ላከን እንጂ። ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት። ብፁዕ አባታችንም በእኔ የተናገረውን ይፈጽም ዘንድ ጌታዬ እንደላካቸው አውቃለሁ። ነገር ግን እናንተንም ከእናንተም በኋላ የሚነሱትን የኋለኞቻችሁንም አውግዣችኋለሁ። ልጆቼን ልትገድሉ ወደዚች ገዳም ጌታዬ በላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ፣ እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮውን አትንኩ። ይኸውም የግዝት ሥርዓት እስከ ዘላለም ሕግ ይሁናችሁ አላቸው። ሁሉም እሺ እንዳልከን ይሁንብን አሉት። በዚህ ሕመም በተያዘ ጊዜ ልጆቹ ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። አባታችንም ልጆች አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። ከሁሉ አስቀድሞ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት ማሰሪያ እንዳትያዙ፣ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ። በቤተ ክርስቲያንም ሌሊትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ የሥጋ ንጽሕናን ጾምን ውደዱ። ውዳሴ ከንቱንም የሚቀረውን የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸውም አትመስሏቸውምና፣ በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። አባቶቻችንም ያልኳቸው እነዚህ ናቸው፦ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በብኑዳ፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳንንም ሁሉ ስም ጠራና እነሱን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትሕርምትም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አክሴማ ከዓለማዊ ሥራ ጋር አይስማማምና። ዓለምንም በዓለምም ያለውን ሁሉ አትውደዱ፣ ዓለሙም ፈቃዱም ኃላፊ ነውና። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁም ወንድማማች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኀጢአትን ያጠፋልና የነፍስንና የሥጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳዕም ስለ እኔ አባት ይሁናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቁምላችሁ። ነገር ግን በሹመቱ አይቆይበትም። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት የረዳትነቱም ሀብት ዘወትር ከእኔና ከሁላችሁም ጋር ለዘላለሙ በእውነት ይኑር አሜን። ይህንንም ከተናገረ በኋላ በዕብራውያን በወርሃ 17፣ በሮማውያን በአውግስጦስ 16፣ በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚህች ሌሊት ሕመሙ ጸናበትና ሊሞት ደረሰ። ከበውትም ያሉ ልጆቹ አለቀሱ። ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስና ሥጋን ደስ የሚያሰኝ ልብ የሚመስጥ በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱም መነኩሲት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችንም በማወቅ ወይም ባለማወቅ የሠራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ አላቸው። ዳግመኛም አባታችን በቃልህ የታሰሩ እንዳሉ ፍታ አለችው። ብፁዕ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ሆኑ። የዱር አራዊትና አዕዋፍም አፋቸው በታሰሩ በ18 ዓመት ተፈታ። ይህችውም መነኩሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው ብዛት የተነሳ ወጡ። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከሚካኤልና ከገብርኤል ከ24ቱ ካህናተ ሰማይም ማዕጠንታቸውን በእጃቸው ይዘው ከብዙዎቹም ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳንስ መብራት የያዙ አሉ። ክቡር አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ። ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ የሕመሙ ጽናት አልታወቀውም። ጌታችንም ወዳጄ ተክለ ሃይማኖት ሆይ ድካምህ ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊት ኢየሩሳሌም ተጻፈ አለው። ጌታችንም ይህንን እየተነጋገረው የአባታችን የተክለ ሃይማኖት ቅድስት ነፍሱ ከቅዱስ ሥጋው ተለየችና ጌታችን ኢየሱስ ክርስቶስ እቅፍ አድርጎ ሳማት። የጠራሽ ንጽሕት ነፍስ ሆይ ወደ እኔ ነይ። ወደ ላይም ሊያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መሥዋዕት አቀረቡ። በዓለም የደከመ ለዘላለም ይድናል፣ ጥፋትንም አያይምና። እግዚአብሔር የሠራት ቀን ይህች ናት፣ በእርሷም ደስ ይበለን፣ ሐሴትም እናድርግባት ያሉ አሉ። ብዙዎችም የሰማይ ሠራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድር ሰላም ይሁን ይላሉ። ይህንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለም ርስቷ አስገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግሥት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባሕሪ የሚናገር የእሳት አንደበት ያለው ልብሰ መንግሥት አለበሰው። በመስቀልም የተጌጡትን ሰባቱን የብርሃን አክሊሎች አቀዳጀው። እነዚህ ሰባት አክሊሎች አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትንና አጋንንትን ስለ ማጥፋትህ፣ አንዱ ወደ ኢየሩሳሌም ስለ መውረድህ፣ አንዱ በመቆም ብዛት ስለ ተሰበረው እግርህ፣ አንዱ ስለ ጾምህና ስለ ልቡና ንጽሕና ነው አለው። በአምስቱ መንግሥተ ሰማያት በ15ቱ አህጉረ ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ።
ለካህናት ለሊቃነ ጳጳሳት እንደሚገባ በማህሌት በዝማሬ ገንዘው አክብረው ቀበሩት። እንደዚህ ያለውን ገናና እንደምን እናገነዋለን? እንደዚህስ ያለውን ክቡር እንደምን እናከብረዋለን? እንደዚህስ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የመዓዛው ሽታ እንደተወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን አባት እንደምን እናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱም መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገሩበትን ስም ተወም። ሥጋውም በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡት የተመሰገኑ ናቸው። ብፁዕ አባታችንም እንደተናገረው አባታችን ኤልሳዕን አበምኔት አደረጉት። ስማቸውን የጠራው ልጆቹ በክብር አረፉ። ቁጥራቸውም 14 ነው። አባታችንንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነም። ወፎችም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመር። ብፁዕ አባታችን ተክለ ሃይማኖት ባረፈ በሦስተኛው ቀን የአባታችን የእህቱ ልጅ ስሙ አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴ አረፈ። ወስደው ሊቀብሩት ገነዙት። በአስከሬኑም ላይ የሙታን ጸሎት ከተደረሰ በኋላ ተንቀሳቀሰ። መግነዙን ፈተው ምን ሆንክ ብለው ጠየቁት። እንደምታዩኝ ሞትኩም፣ ከእውነተኛውም ገዥ ከእግዚአብሔር ዘንድ ወስደው አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እርሱንም የፈራሽ የበስባሽ ሰው አንደበት ሊናገረው በማይቻል ክብር አየሁት። የሀገሩንም ጽዳት የሚመስለው የለም። መብረቅም ፀሐይም ቢሆን አይመስለው። አክሊሉም ከፀሐይ 7 እጅ ያበራል። ያየሁትንም ሁሉ ክብሩን ልናገረው አልችልም። ሄደ ለልጆቼ ኤልሳዕ ወደ እኔ ይምጣ፣ ፊልጶስ በመንበሬ ይቀመጥ፣ በዘመኑ የስሜ ዝና በዓለም ሁሉ ይነገራልና አለኝ። ዳግመኛም እነሆ እግዚአብሔር የምታበራ ሀገር የተዘጋጀችውንም የመንግሥት አዳራሽ ቀድሞ እንደነገርኳችሁ ሰጠኝ። መታሰቢያዬን እንዲያደርጉ ከዚህም እንዲመጡ እናንተም ደግሞ ለሚመጣው ትውልድ ንገሩ በላችሁ አለኝ። ዳግመኛም ይህ የምታየው አዳራሽ በመቃብሬ ላይ ነው። ጌታዬም ዓለምን ለማሳለፍ እስኪመጣ ድረስ እንዲሁ ይኖራል። ይህንንም ለሚመጣው ትውልድ ንገሩ አለኝ። የጽድቅ ባለቤትም እንዲሁ አዘዘ። እኔም ይህንኑ ልነግራችሁ መጣሁ አላቸው። ያም ዲያቆን የመልእክቱን ነገር ፈጽሞ አረፈና በክብር ቀበሩት። ይህም ከ3 ወር በፊት ተፈጸመ። አባታችን ኤልሳዕም አረፈ። ደቀ መዛሙርቱም እንደታዘዙት አደረጉ። አባታችን ፊልጶስንም በአባታችን በተክለ ሃይማኖት ወንበር አስቀመጡት። ይህንንም ክብር በሚገባ አገኘው። ብፁዕ አባታችን የተክለ ሃይማኖት የትሩፋቱ ክብር በእርሱ ላይ ታይቷልና ከእርሱም ስግው ቃል ያስተማራት እውነተኛ ሕገ ወንጌልን የሚያቀኑ ክርስቶስ ያስነሳቸው 12ቱ መምህራን ከእርሱ ተገኝተዋልና ሐዲስ ሕገ ወንጌልን በማስተማር የመንግሥተ ሰማያት እጮኞች የሚሆኑ 600 የሰቡ በጎች በማሰማራታቸው የሚበዙ ደጋጎች በጎች በበጎ መሰማሪያቸው የሚሰማሩ መንጎች ያሏቸው የሸዋን ምድር በሃይማኖት የተከለለች ያደረጓት 12ቱ እረኞች ከእርሱ ተገኝተዋልና። ይህ ግን አባታችን ፊልጶስ በንጉሡና በከበረው ጳጳስ ትእዛዝ እንደ ሐዋርያት አለቃ እንደ ቅዱስ ጴጥሮስ አለቃ ሆናቸው። ስለዚህም በየተራቸው የአባታቸውን መቃብር እንዲያጥኑ ከየሀገራቸውም ተሰብስበው በፍቅር መታሰቢያውን እንዲያደርጉ ሥርዓት ተሠራ። መምህርም በዳሞትና በሸዋ ከተክለ ሃይማኖት ወገን ያልሆነ ሌላ መምህር አይሾምም። ይኸውም በአባታችን በፊልጶስ የመምህራን አለቃ በሚሆን በዘመኑ በግዝት ተሠራ። እርሱ ግን በምግባር በሃይማኖት ሹመቱን ካዘጋጀ በኋላ ስለ ክርስቶስ በመከራና በመገረፍ በመታሰርና በመሰደድ ከተሰደደበት እስከ ማረፍ ደርሶ ሰማዕት ሆነ። የእሊህ የሦስቱ አባቶች የአባታችን የተክለ ሃይማኖት ጸሎትንም የሚወድ የአባ ኤልሳ ትዕግሥትንም የለበሰው ድንግል ሰማዕትም የሆነው የአባ ፊልጶስ ጸሎታቸውና በረከታቸው የድካማቸውም ዋጋ የረዳትነታቸውም ልመና ከእኛ ጋር ትኑር። በየሰዓቱም በየጊዜውም ሁሉ ከእኛ ሳትርቅ ከኀጢአት ሞት በእውነት ለዘላለም ታድነን። የአባታችንም የተክለ ሃይማኖት የዘመኖቹ ቁጥር 99 ዓመት 8 ወር ከ5 ቀን ነበር። እንደዚሁም በእናት በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፋት 7 ወር፣ በዳሞት 12 ዓመት፣ በአምሃራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ የትግራይ ገዳማትን በመዞርና ኢየሩሳሌም በመሄድ 1 ዓመት፣ አንድ ወር ዳዳ በሚባል ሀገር 29 ዓመት ከ5 ቀን በደብረ አስቦ ገዳም ኖረ። እንደዚህም ሕይወቱን በበጎ እርጅና በለምለም ሽምግልና በገድልም ጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔርን ሲያገለግለው ኖረም። ሌሊትና ቀን በመቆም እግሩ የተሰበረ በክረምትና በበጋ ውርጭ መልኩ የጠቆረ በጌታችን ስም ደም ተቀብቶ ሰማዕት የሆነ ዕንቆ ባሕሪ የድሃ ድልብ የዓለም ፀሐይ የተመረጠ ብርሃን የተወደደ የጠራ የተፈተነ የሽማግሌው አባታችሁ ሕይወት ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን፣ ከኀጢአትም ያንጻን። ጸሎቱና በረከቱ በሀገራችን በቅድስት ቤተ ክርስቲያናችን ለዘላለሙ ጸንቶ ይኑር። ይህም ቃል ኪዳን ከክርስቶስ መንጋ ይለየን ለዘላለሙ በእውነት። ለባለሟሉ ለተክለ ሃይማኖት የሰጠውን ቃል ኪዳን እግዚአብሔር እንደፈጸመለት ለማስረዳት ለተቀበረበት ቦታ ምስክር ከእንግዲህ ወዲህ እናቆምለት ዘንድ የእስክንድሪያው ሊቀ ጳጳሳት አባ ማቴዎስ ኤጲስቆጶሳትና እልቆሞሳት ልጆቼ ሆይ፣ የተክለ ሃይማኖት አጽም ያለበት ስፍራ ካህናት ቁርባንን በማሳረግ እንዳይቀድሟችሁ እወቁ። በዚያ ስፍራ በማዕጠንትና በቁርባን ጊዜ መንፈስ ቅዱስ ከሰማይ ሲወርድ ዘወትር አያለሁና፣ ስለዚህ ቁርባናችሁ ከቁርባናቸው፣ ዕጣናችሁ ከዕጣናቸው፣ ጸሎታችሁ ከጸሎታቸው ጋር አንድ ይሁን። ከእነርሱም ጋር በአንድነት እንዲያርግ ከእነርሱ አይለያላቸው። ከአባታችን ልጆች ደግሞ ሁለት መነኮሳት ወደ ኢየሩሳሌም ወረዱ። ከእስክንድሪያው ሊቀ ጳጳስ ዘንድ ደርሰው ከእርሱ ከተባረኩ በኋላ ከወዴት መጣችሁ አላቸው። ከኢትዮጵያ ነን አሉት። የእግዚአብሔር ሰው የተክለ ሃይማኖትን መቃብር ታውቃላችሁን አላቸው። አዎን እናውቃለን፣ የመጣነውም ከዚያው ነው አሉት። ሊቀ ጳጳሱም ሰምቶ ተነስቶ ሰገደላቸው። እግራቸውንም ሳመና በምን ነገር ከዚህ መጣችሁ አላቸው። የነፍሳችንን ድህነት ልንሻ አሉ። እርሱም ወይ ሰው የነፍሱን ድህነት ሳያውቅ ለካ ይጎዳል በማለት ጮኸም። መድኃኒታችሁን ተዋችሁት፣ ሕይወታችሁንም ጠላችሁት። ጌታ ለተክለ ሃይማኖት አጽም ባረፈበት ቦታ የተቀበረውን ዘወትርም ከእርሷ ዘንድ የሚኖር በሁለተኛይቱ ቀን በግልጽ ካንተ ጋር ይለፍ ያለውን አልሰማችሁትምን? አላቸው። ከሊቀ ጳጳሱም አነጋገር የተነሣ መነኮሳቱ አደነቁ። እኔን ምን ታደንቁኛላችሁ? ይልቁንስ ተመልሳችሁ ወደ ሀገራችሁ ሂዱ አላቸው። እኛስ ከአንተ ጋር እንኖራለን እንጂ አንመለስም አሉት። ምን ሥራ ታውቃላችሁ? አላቸው። የወይን ቦታ ሥራ ተክል መኮትኮት እናውቃለን አሉት። የወይኑንም ቦታ ሥራ እንዲያዩ ላካቸው። ከዚያም በደረሱ ጊዜ በእጃቸው ሳይነኩት ገና በዓይናቸው ቢያዩት ከቦታው ያለው ወይን ደረቀም። ለሊቀ ጳጳሱም ይህንን ነገሩት። ሊቀ ጳጳሱም ሰምቶ እጅግ ደነገጠ። እነዚያንም መነኮሳት አስጠርቶ ባያችሁት ጊዜ የቦታዬ ወይን እንደደረቀ ስለ እናንተ ነግረውኛልና ፍጥረታችሁ ምንድን ነው? አላቸው። ችግረኞቹ ሰዎች እኛስ ከተክለ ሃይማኖት ልጆች ወገን ነን አሉት። ሊቀ ጳጳሱም ከተክለ ሃይማኖት ልጆችስ ወገን ብትሆኑ ደረቁስ እንኳ እርጥብ በሆነ ነበር። ለምለሙ የቦታዬን ወይን ባያችሁት ጊዜ የደረቀ አይደለምን? ሐሰተኞች ናችሁ እንጂ ከተክለ ሃይማኖት ልጆች ወገን አይደላችሁም አላቸው። አባታችን ሆይ፣ ሐሰት እንዳልተናገርን ነፍሳችን በእጁ ያለች እግዚአብሔር ምስክራችን ነው አሉት። እንኪያ የቦታዬ ወይን ስለምን ደረቀ አላቸው። እንጃ የሆነውንስ ነገር አናውቅም አሉት። በተክለ ሃይማኖት መቃብር የተሾመውን አበምኔት ተሰናብታችሁታልን? አላቸው። አባታችን አልተሰናበትነውም አሉት። ሊቀ ጳጳሱም እጆቹን እያጨበጨበ የቦታዬ ወይን ስለዚህ እንደደረቀ አሁን ገና አወቅኩት አለ። ሊቀ ጳጳሱም ለእነዚህ መነኮሳት በመላእክቶቹና በእግዚአብሔር ዘንድ ተክለ ሃይማኖት ክቡር ነው፣ ዘወትርም መንፈስ ቅዱስ በመቃብሩ ላይ ይረባል። በተክለ ሃይማኖት ወንበር የተቀመጠ ተክለ ሃይማኖት ነው። አሁንም ወደዚያ ሂዱ። ያለ ተክለ ሃይማኖት መቃብር የመዳን ተስፋ የላችሁም። የወይኔንም ቦታ አታጥፉ አላቸውና ከእርሱ ተባርከው ወደ ሀገራቸው ተመለሱ። የሊቀ ጳጳሱም የወይኑ ቦታ ለመለመች፣ ብዙንም አፈራች። እነዚህም መነኮሳት ይህንን ሲናገሩ ኖሩ። ሰይፈ አርድ በተባለ በነዋየ ክርስቶስ መንግሥት ደግሞ ከንጉሡ ሰራዊት አንዱ ወደ ዋሊ ገዳም ሄዶ ሁለት መነኮሳት አግኝቶ እጅ ነሳቸው። ከወዴት ነህ አሉት። ከሸዋ ክፍለ አገር ከዚያውም ግራሪያ ከምትባል አውራጃ ነኝ አላቸው። ተክለ ሃይማኖት የሚሉትን ታውቀዋለህን አሉት። አባቴ ነውና አዎን አውቀዋለሁ አላቸው። ወደ መቃብሩ ደርሰሃልን አሉት። አዎን ደርሻለሁ አላቸው። እነዚያም መነኮሳት ተነስተው ሰገዱለት። የእግሮቹን ትቢያ ይልሱ እጆቹንም ይስሙ ጀመሩ። ጭፍራውም ጌቶቼ ይህንን ስለምን አደረጋችሁት አላቸው። እኛስ እናውቃለን አሉት። ዳግመኛም በተክለ ሃይማኖት የመቃብር ቦታ ሥጋውን ደሙን ተቀበልክን አሉት። አልተቀበልኩም አላቸው። ከቅዱሱ መቃብር ዘንድ ቁርባን ያልተቀበልክ እንቡዘ ልብ ለምን ሆንክ? የተክለ ሃይማኖት አጽም ካረፈበት ቦታ ቁርባንን የተቀበለ ሁሉ ሲኦልን አያይም ሲል ከጌታ አንደበት ሰማን ብለን በእውነት እነግርሃለን አሉት። በውስጧም የሚቀበር ለዘላለሙ አይጎዳም። እኛም መንፈስ ቅዱስ በየሰዓቱ ይልቁንም በቁርባን ጊዜ እየወረደ በውስጧም መሥዋዕት ለሚያቀርቡት መዓዛ ያለውን ሽቱ ሲቀባቸው ዘወትር እናያለን። እንደ ብርሃን ደመና በላይዋ የረበበ ነው እንጂ ሌሊትና ቀን ከእርሷ መንፈስ ቅዱስ አይርቅም። እንዲሁም ዘወትር ይኖራል። በእርሷ የተቀመጠ በደጇም የቆመ በውስጧም የተቀበረ በረድኤቷም የተጠጋ የተመሰገነ ነው። ያለ ተክለ ሃይማኖት ጸሎት ረድኤት ለኢትዮጵያ ሰዎች ይልቁንም ለሸዋ ሰዎች የመዳን ተስፋ የላቸውም አሉት። ሌላም የተሰወረ ምስጢር ነገሩት። ሌላውን ግን ልንጽፈው አንችልም። ይህንን ብለውት ከእርሱ ተሰወሩ። ስለ ተክለ ሃይማኖት ገናናነትና ክብር ብዙ ምስክሮችን እናቆም ዘንድ በቻልን ነበር። ነገር ግን በሁለት በሦስት ምስክር ነገር ሁሉ ይጸናልና ለሰሚዎች ነገር እንዳይበዛ በማለት ተውነው። መምህር የሚሆን የአባታችን የተክለ ሃይማኖት አማላጅነት ፈጽሞ ከጠላት ከዲያብሎስ ኃይል ያድነን። ከክፉ ነገርም ከቀትር ጋኔንና ከድንገት ደዌም በየሰዓቱ በየጊዜውም ሁሉ በእውነት ለዘላለሙ ይጠብቀን። በአባታችን በተክለ ሃይማኖት ወንበር የተቀመጠ የጽድቁን ግምጃ በተጎናጸፈ በፍቅሩም ፍላጻ በተነደፈ በአባታችን በጴጥሮስ ትእዛዝ ከዓመተ ኩነኔ በ6542 ዓመት ከድንግል ማርያም መወለድ በ1027 ዓመት ይህንን መጽሐፍ ሰበከልን። ከብልህ ልጅ መወለድ በ1042 ከኢትዮጵያ እምነት በ699 ከአንጾኪያ ሰማዕት በ754 ከጉባኤ ኒቅያ ሃይማኖት በ814 ዓመት የፀሐይ አበቅቴ 3 የጨረቃ አበቅቴ 23 ዕለተ ዮሐንስ ቀዳሚት ሆና ሳለ በወንጌላዊው ማርቆስ ተራ ዘመን አባታችን ጴጥሮስ በተሾመ በ10ኛው ዓመት ክብር ምስጋና ይግባውና በእግዚአብሔር ፈቃድ ጽሕፈቱ ተፈጸመ። ስሙ ለብቻው ከፍ ከፍ ብሏልና ሃይማኖቱ የቀና በኀጢአቱ የረከሰ ከተክለ ሃይማኖት ልጆች አንዱ መተርጉም እንዲህ አለ። ይህንን ያነበባችሁ ለኀጢአቱ ስርየት ለምኑለት ለዘላለሙ በእውነት። የጻፈውን ሰባተኛውን እጨጌ አባ ዮሐንስ ከማን ያሳተመውን ማኅበረ ደብረ ሊባኖስ ያነበበውን የተረጎመውን ቃሎቹንም የሰማነውን ባለመለየት ሁላችንንም አብሮ ይማረን። የምናመሰግነው እግዚአብሔር ይቅርታውን ቸርነቱን ይስጠን፣ መንግሥቱንም ያውርሰን። ያለ ዘርአ ብእሲ በወለደችው በሁለት ወገን ድንግል በምትሆን በእመቤታችን አማላጅነት ፈቃዱን ስለፈጸሙ ሁሉ አማላጅነት የአባታችን የአቡነ ተክለ ሃይማኖት ጽዋ ፈንታውን ዕድል ተርታውን ያድለን፣ ባለሟልነቱንና ክብሩንም ያልብሰን። የሰይጣንንም ሰራዊት ከእግሮቻችን በታች ይጣላቸው ለዘላለሙ በእውነት። የጸሎቱ ኃይል ከክፉ ይጠብቀን፣ ከኀጢአትም ያንጻን። ጸሎቱና በረከቱ በሀገራችን በኢትዮጵያ በቅድስት ቤተ ክርስቲያናችን ለዘላለሙ ጸንቶ ይኑር። ይህም ቃል ኪዳን ከክርስቶስ መንጋ አይለየን ለዘላለሙ በእውነት። የአባታችን የአቡነ ተክለ ሃይማኖት በቀዳሚት የሚነበብ ገድል ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።